አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። አሸባሪው ህወሓት ከሌሎች ጽንፈኛ ኃይሎች ጋር ቅንጅት በመፍጠር የቃጣው ሙከራ መክኗል ሲሉ ተናገሩ። አሸባሪው የህወሓት ቡድን ከሱዳን ድንበር ጋር ትስስር በመፍጠርና ከሌሎች ጽንፈኛ ኃይሎች ጋር ቅንጅት በመፍጠር ያደረገውን እንቅስቃሴ ማምከን መቻሉን የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ገልጸዋል። የሰሜን ምዕራብ እዝ ዋና አዛዥና የአድዋ ድል ጀግና ሜዳሊያ ተሸላሚው ጄኔራል ጌታቸው ጉዲና የሽብር ቡድኑ በግንባር እያደረገ ያለውን ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገው ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢና መስተዳደርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን መቻሉን ገልጸዋል። የአስቸኳይ ጊዜ አዋጅ መደንገጉን ተከትሎ በእስር ላይ ከነበሩ የትግራይ ተወላጆች መካከል በአስራዎቹ የሚቆጠሩት በእናንተ ቦታ ሌላ ሰው ተመድቦበታል የሚል ምላሽ እንደተሰጣቸው መስማቱን እናት ፓርቲ አስታወቀ። በሕግ ጥላ ስር የነበሩ እንዲሁም በቁጥጥር ስር ሳይውሉ ከስራ ታግደው በቤት እንዲቆዩ ተደርገው የነበሩ የትግራይ ተወላጆች ወደሚሰሩባቸው መስሪያ ቤቶች ሲመለሱ በእናንተ ቦታ ሰው ተተክቶበታል የሚል ምላሽ እንደተሰጣቸው ፓርቲው ባወጣው መግለጫ አስታውቋል። የፓርቲው ዋና ጸሐፊ አቶ ጌትነት ወርቁ እንደተናገሩት እንዲህ ያለው ችግር በዋናነት በአዲስ አበባ መፈጸሙን መረጃ እንዳላቸው ገልጸው እስሩ፣ ከስራ ማሰናበቱ፣ ደሞዝ መከልከሉ ግን በክልሎች ውስጥ ባሉ ትልልቅ ከተሞች ላይም ታይቷል። ይሁንና የትኛውን መስሪያ ቤት ይህን እንዳደረገ ከመግለጽ ተቆጥበዋል። ጉዳዩ በመታየት ሂደት ላይ መሆኑንም ገልጸዋል። በቅርቡ ከእስር የተፈታው የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ሊቀመንበርና የትግራይ ጊዜያዊ አስተዳደር አባል የነበሩት አቶ አብርሃ ደስታ ይህንን እስር ተቃውሞ በመጻፋቸው ታስረው መፈታታቸውን ገልጸው መንግስት ያልተገባ በደል መፈጸሙን ለድርጊቱም ይቅርታ ቢጠይቅ ጥሩ ነው ብለዋል። በሰቆጣ ጊዜያዊ መጠለያ የሚገኙ የጻግብጂ ወረዳ ተፈናቃዮች ቅሬታ እያሰሙ ይገኛሉ። ተፈናቃዮቹ የሚደረገው ድጋፍ በቂ እንዳልሆነ የገለጹ ሲሆን የሚደረገው ድጋፍ በአግባቡ እየደረሳቸው እንዳልሆነም ገልጸዋል። ተፈናቃዮቹ ህጻናትና እናቶች በመጠለያ ችግር ለበሽታ እየተጋለጡ መሆኑን በመግለጽ የመጠለያ ችግር እንዲቀረፍ፣ የሕክምና አገልግሎት እንዲመቻች፣ ከምንም በላይ ወደ ቀያቸው የሚመለሱበት ቀን ሩቅ እንዳይሆን ሲሉም ነው ጥሪያቸውን ያቀረቡት። የተጋረጠብን ችግር ወቅቱ ያመጣው ቢሆንም ችግሩ እልባት የሚያገኘው ደግሞ ወደ ቀያችን ስንመለስ ብቻ ነው ሲሉም ገልጸዋል። የጸጥታ ኃይሉ ጻግብጂን ነጻ ሊያወጣ ይገባል ያሉት ተፈናቃዮች ይህ ካልሆነ የተፈናቃዮች ቁጥር አሁን ካለው ይጨምራል፣ ይህ ደግሞ ህዝቡን ለከፋ ረሃብና ችግር ይዳርጋል ብለዋል። የጻግብጂ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ አቶ ንጉሱ ደሳለኝ ተፈናቃዮቹ ባነሱት ጥያቄ ላይ ምላሽ ሰጥተዋል። ኃላፊው የእናንተ ጥያቄ እኛም ጥያቄ ነው፣ በተለይም የጻግብጂ ህዝብ ወደ አካባቢው እንዲመለስና ሰላማዊ ኑሮ እንዲኖር ደጋግመን ጠይቀናል። የጻግብጂን ህዝብ ጥያቄ ችላ ያልንበት አግባብ የለም ብለዋል። ከመጠለያ ችግር ጋር ተያይዞ ለተነሳው ጥያቄ የመጠለያ ችግር እንዲፈታ የክልሉን መንግስት የጠየቅን ሲሆን የመጠለያ ችግር በቅርቡ እንደሚፈታ ተስፋ እናደርጋለንም ብለዋል። ለተፈናቃዮች የመጣ ማንኛውም አይነት ድጋፍ ያለ አግባብ የተጠቀመ አካል ካለ ህዝቡ እንዲጠቁምና ህጋዊ እርምጃ እንዲወስድ ተናግረው እስካሁን 11,136 ተፈናቃዮች ድጋፍ እንደሚሹ ለክልልና ፌዴራል መንግስት ማሳወቃቸውንም ገልጸዋል። ማንኛውም ሰው ፈቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ እንዳይሰራ ተከለከለ። ማንኛውም ሰው ፈቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ እንዳይሰራ መከልከሉን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታውቋል። ከዚህ ቀደም ፈቃድ ሳይኖራቸው የበጎ አድራጎት ኮሚቴ አቋቁሞ በገንዘብ ማሰባሰብ ላይ የሚገኙ ግለሰቦችና ቡድኖች ከባለስልጣኑ ፈቃድ በመውሰድ ወደ ህጋዊ አሰራር መግባት እንዳለባቸውም አሳስቧል። ሳውዲ አረቢያ ውስጥ የሚገኙ ዜጎቻችን ፍትህ እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ ተጀምሯል። ዘመቻው ሳውዲ ያሉ ዜጎቻችንን እብነበረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ አጋርነት የሚገለጽበት ነው። ሳውዲ አረቢያ ውስጥ በርካታ ዜጎቻችን እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉም ይታወቃል። የሳውዲ አረቢያ መንግስት መሰረታዊ የእስረኛ አያያዝ ህግን እንዲተገብር፣ ፍትሃዊ የሆነ ምላሽም እንዲሰጥ የሚጠየቅበት የማህበራዊ ሚዲያ ዘመቻ ነው እየተካሄደ ያለው። ዘመቻው ከተጀመረ ሳምንታት ተቆጥረዋል። በሳውዲ አረቢያ ስላሉት ወገኖች የሰማነው ተስፋ ሰጪ ዜና እስካሁን የውሃ ሽታ እንደሆነም ነው። የማህበራዊ ሚዲያው ዘመቻ በሳውዲ አረቢያ ላሉት ወገኖች ድምጽ የሚኮንበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምጽ የሚኮንበት፣ በሳውዲ መንግስት ላይ ጫና ለማሳደር ወይም መሰረታዊ የሆነውን የእስረኞች አያያዝን ተግባራዊ እንዲያደርግም ግፊት የሚደረግበት እንደሆነም ተገልጿል።
የትራንስፖርት ሕጉን ተላልፎ በተገኙ ከ12,000 በላይ አሽከርካሪዎች ላይ እርምት ተወስዷል። በጥር ወር ብቻ የትራንስፖርት ሕጉን ተላልፎ በተገኙ 12,976 አሽከርካሪዎች ላይ እርምጃ መወሰዱን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከትራንስፖርት አገልግሎት አሰጣጥ ጋር ተያይዞ ከታሪፍ በላይ በማስከፈል፣ መስመር በማቆራረጥ፣ ትርፍ ሰው በመጫንና ሌሎች ደንቦች የመተላለፍ ጥፋቶች ሕጋዊ እርምጃ መወሰዱን ቢሮው ገልጿል። ከሕግ ጥፋቶች መካከል ታፔላ ባለመስቀል የተቀጡ አሽከርካሪዎች 4031 ሲሆኑ ከመጠን በላይ በመጫን 3949 እንዲሁም ከታሪፍ በላይ በማስከፈል በ163 እና መስመር በማቆራረጥ በ112 አሽከርካሪዎች ላይ እርምጃ ተወስዷል። በመዲናዋ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ ጥብቅ ቁጥጥር በመደረግ ላይ ይገኛል ያለው ቢሮ በተወሰደው እርምጃም ከ7 ሚሊዮን ብር በላይ ወደ መንግስት ካዝና ማስገባት ተችሏል ተብሏል። በየቀኑ ስምሪት ውስጥ የገቡ ተሽከርካሪዎች መረጃ መሰረት በማድረግ በሁሉም አገልግሎት መስጫ መስመሮች ላይ በሁለት ሸፍት ቁጥጥር ስር እየተካሄደ ይገኛል ያለው ቢሮ በመዲናዋ አገልግሎት እየሰጡ ያሉ አሽከርካሪዎች ሕግ አክብረው እንዲሰሩም አሳስቧል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ታንዛኒያ የቀድሞ የሀገሪቱን ፕሬዝዳንት ይተቹ የነበሩ ጋዜጦች ላይ የጣለችውን እገዳ አነሳች። የታንዛኒያ ሟቹ የቀድሞ ፕሬዝዳንት ጆን ማጉፉሊ በስልጣን ላይ በነበሩበት ወቅት ታግደው የነበሩት አራት ጋዜጦች ላይ ተጥሎ የነበረውን እገዳ አንስታለች። ሞዋና ሀሊሲ፣ ማዊዮ፣ ማሴቶ እና ታንዛኒያ ዳይማ የተባሉት ጋዜጦች ሀሰተኛ መረጃን ማናፈስ በሚልና በተለያዩ ምክንያቶች ታትመው እንዳይሰራጩ ፈቃዳቸው ተነስቶ ነበር። እንደ አውሮፓውያን አቆጣጠር በ2015 እና በ2020 በድጋሚ ምርጫ በማሸነፍ ስልጣን የተረከቡት ማጉፉሊ በመተቸት የሚታወቁት ጋዜጦቹ እንዲታገዱ መደረጋቸውም ይታወሳል። ባለፈው ዓመት በመጋቢት ወር የማጉፉሊን ህልፈት ተከትሎ ወደ ስልጣን የመጡት ፕሬዝዳንት ሳሚያ ሱሉሁ የሚዲያ ነጻነትን ለማስከበር ቃል ገብተዋል። ተንታኞች እንደሚሉት ውሳኔው በታንዛኒያ የሚዲያ ታሪክ አዲስ ምዕራፍ መምጣቱን ያሳያል ሲሉም ተደምጠዋል። እገዳው መነሳቱን ተከትሎ የሞሃሊሲ እና ሙሴቶ ጋዜጣ ባለቤቶች ፕሬዝዳንት ሳሚያን በማመስገን በስነ ምግባርና በሚዲያ ሕግ መሰረት እንደሚሰሩ ቃል ገብተዋል። የሊቢያ የሕዝብ ተወካዮች ምክር ቤት አዲስ ጠቅላይ ሚኒስተር መሾሙን አስታወቀ። ምክር ቤቱ ፋቲ ባሻጋን በአብድል ሐሚድ አል ዲቤይባ ምክትል ጠቅላይ ሚኒስተር አድርጎ በአብላጫ ድምጽ መሾሙን ቃል አቀባዩ አስታውቀዋል። ቃል አቀባዩ ካድ አል ቢባስ የተባሉት እጩ ራሳቸውን ከውድድሩ ማግለላቸውን ተከትሎ ባሻጋ ያለምንም ተቀናቃኝ ብቸኛ እጩ ሆነው መቅረባቸውና በጠቅላይ ሚኒስተር መመረጣቸውንም ነው የተናገሩት። ባሻጋ በዲቤይባ አስተዳደር ስር በሀገር ውስጥ ደህንነት ሚኒስተርነት በማገልገል ላይ ነበሩ። ሆኖም ዲቤይባን ተክተው የሊቢያ ጠቅላይ ሚኒስተር ሆነዋል። አዲሱ ጠቅላይ ሚኒስተር ሀገሪቱን ወደ ተረጋጋ የፖለቲካና የኢኮኖሚ ሁኔታ ሊመልስ የሚችል መንግስት ያዋቅራሉ ተብሎ እንደሚጠበቅም ተንታኞች ገልጸዋል። በተባበሩ መንግስታት ድርጅት አግባቢነት ከአንድ ዓመት በፊት ጊዜያዊ መንግስትን መስርተው ሲመሩ የነበሩት ዲቤይባ በበኩላቸው የፓርላማውን ውሳኔ እንደማይቀበሉም አስታውቀዋል። እርሳቸውን ያለ ምርጫ ከስልጣን ለማስወገድ የተደረገ እንደሆነም ነው በመናገር ላይ ያሉት። ምርጫ ተካሂዶ አሸናፊው እስከሚታወቅ ድረስ መንግስታቸው በስልጣኑ እንደሚቆይም ተናግረዋል። ሆኖም ባሳለፍነው ታህሳስ ወር ለመካሄድ ቀነ ቀጠሮ ተይዞለት የነበረው ሀገራዊ ምርጫ በተለያዩ ምክንያቶች መራዘሙ ይታወሳል። ዲቤይባ ከተቃጣባቸው የግድያ ሙከራ ተረፉ መባሉም አይዘነጋም። የአሜሪካ ዜጎች ዩክሬንን ለቀው እንዲወጡ ጆ ባይደን ጥሪ አቀረቡ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በዩክሬን የቆዩ አሜሪካውያን በሙሉ ሀገሪቱን ለቀው እንዲወጡ ጥሪ አቅርበዋል። ሩሲያ የምታደርገው የወታደራዊ እርምጃ ስጋት እየጨመረ መሆኑንም ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ጽሕፈት ቤት በዩክሬን የሚገኙ አሜሪካውያን በአስቸኳይ ሀገሪቱን ለቀው እንዲወጡም አሳስበዋል። ባይደን ለኤንቢሲ የዜና ወኪል እንደተናገሩት አሜሪካውያን ዜጎች አሁኑኑ ለቀው መውጣት አለባቸው ብለዋል። ባይደን ሞስኮ ዩክሬንን ከወረረች አሜሪካንን ለመታደግ ጦር አልልክም ሲሉም ተናግረዋል። ነገሮች በፍጥነት ሊቀያየሩ ይችላሉ ሲሉ አስጠንቅቀዋል። ሩሲያ በድንበሯ ላይ ከ100,000 በላይ ወታደሮቿን ብታሰፍርም ዩክሬንን ለመውረር እቅድ የለኝም ስትል ደጋግማ ታስተባብላለች። ሞስኮ የቀድሞዋ የሶቪየት ህብረትና የወቅቱ ጎረቤቷ የሆነችው ዩክሬን ኔቶን እንደማትቀላቀል ቀይ መስመር እንደሆነ እንዲታወቅም ትፈልጋለች። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው በትላንትናው ዕለት በአውሮፓ በአስርት ዓመታት ያልታየ ከፍተኛ የሆነ የጸጥታ ችግር አጋጥሞናል ሲሉም ተናግረዋል። ውድ የጄሉ ቲቪ ተመልካቾቻችን ለሰዓቱ ያዝንላችሁ ዋና ዋና መረጃዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።